አንድ ቤተሰባችን እንግዲህ እንደምትመለከቱት ከላይ @ጸዳለ በሚል መጠሪያ ስም ያላቸው አንድ ቤተሰባችን ቃለ ሕይወት ያሰማልን፣ ረጅም እድሜን ይስጥልን። በጣም ነው የምናከብራችሁ የማከብራችሁ። እኔ ጥያቄ ነበረኝ እንዳታልፉኝ። ጥያቄ ሰይፈ ስላሴ ምግብ ተበልቶ ይጸለያል ወይ የሚል ጥያቄ ነው የተጠየቀው። ቤተሰቦች እንደምትመለከቱት ጸሎት ራሱን የቻለ ስነ ስርዓት አለው። ራሱን የቻለ የጸሎት ጊዜያት አለው። ራሱን የቻለ የሚጸለይ ጸሎት አለ ማለት ነውና በምን አግባብ ነው መጸለይ ያለብን፣ እንዴት ነው የምንጸለያቸው የሚለውንም በዛው እንነጋገር። ሰላም ሰላም ቤተሰቦች፣ በእግዚአብሔር ሰላም እንደምን አላችሁ? እንደምን ሰንብታችኋል? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም እንግዲህ እንደተለመደው የተወሰኑ ጥያቄዎችን ይዤ ወደ እናንተ ወደ ውድ ቤተሰቦች ብቅ ብያለሁ። ዛሬ እንግዲህ ካሜራማኔ በጣም ከሩቅ ነው ያለው፣ ወይንም ደግሞ ሩቅ ቦታ ላይ ነው ያስቀመጥኩት ማለት ነው። ያው ድምፁን እዚህ ስለምጠቀም ብዬ ነው ማለት ነው። እንደዚህ አደረገ። እንግዲህ ዛሬ ወደ እናንተ ተመልሼ የመጣሁት ብቻዬን ነው ቤተሰቦች። እንግዲህ ሳምሪዬ ዛሬ ብዙ አልተመቻትም ነበርና ብቻዬን ወደ እናንተ ወደ ውድ ቤተሰቦች ተመልሼ መጥቻለሁ። እንግዲህ ከአሁን በፊት በነበሩን ቪዲዮዎች ላይ ከእናንተው ከቤተሰቦቻችን የተጠየቁ ጥያቄዎች አሉ ማለት ነው። እነዛን ጥያቄዎች የተወሰነ እየተነጋገርንባቸው እንቆያለን ማለት ነው። ቤተሰቦቻችን እናንተው ያነሳችኋቸው በተለይ በጠየቅነው ጥያቄ ላይ እንድንሰራላችሁ ምላሽ እንድንሰጣችሁ የፈለጋችኋቸው ጥያቄዎች ያነሳችኋቸው ጥያቄዎች አሉ። በእነዚህ ሀሳቦች ላይ በእነዚህ ጥያቄዎች ላይ የምንወያይ ይሆናል ማለት ነው። አንድ ቤተሰባችን እንግዲህ እንደምትመለከቱት ከላይ @ጸዳለ በሚል መጠሪያ ስም ያላቸው አንድ ቤተሰባችን ቃለ ሕይወት ያሰማልን፣ ረጅም እድሜን ይስጥልን። በጣም ነው የምናከብራችሁ የማከብራችሁ። እኔ ጥያቄ ነበረኝ እንዳታልፉኝ። ጥያቄ ሰይፈ ስላሴ ምግብ ተበልቶ ይጸለያል ወይ የሚል ጥያቄ ነው የተጠየቀው። ቤተሰቦች እንደምትመለከቱት እንግዲህ በቅድስት ቤተክርስቲያናችን ጸሎት ራሱን የቻለ ስነ ስርዓት አለው። ራሱን የቻለ የጸሎት ጊዜያት አለው። ራሱን የቻለ የሚጸለይ ጸሎት አለ ማለት ነውና እንደው ካነሳ ነው አይቀር ስለ ጸሎት የሆነ ነገር ብለን በዛው ሌሎቹንም ጸሎቶች በምን አግባብ ነው መጸለይ ያለብን፣ እንዴት ነው የምንጸለያቸው የሚለውንም በዛው እንነጋገር። በተለይ ቅድስት ቤተክርስቲያናችን ከሰራችልን ስርዓት መካከል የጸሎት ጊዜያት አሉ። ያው 24 ሰዓት ሁሉም የእግዚአብሔር ነው። ነገር ግን የሰው ልጅ ደካማ ስለሆነ ብንችል ሰባት ጊዜያቶችን በቀን ውስጥ እንድንጸልያቸው የተሰጡን ጊዜያት አሉ። ጠዋት 12 ሰዓት፣ ረፋድ 3 ሰዓት፣ ቀን 6 ሰዓት፣ ቀትር 9 ሰዓት፣ ምሽት 11 ሰዓት፣ ምሽት ደግሞ ማታ 3 ሰዓት እና ሌሊት 6 ሰዓት ናቸው። እነዚህ አጠቃላይ ስንደምራቸው ሰባት ይሆናሉ ማለት ነው ክርስቲያኖች። እነዚህ ሰባቱ የአንድ ክርስቲያን የጸሎት ጊዜያት ናቸው። ማንኛውም ክርስቲያን በእነዚህ ጊዜያት ውስጥ መጸለይ አለበት ማለት ነው። እና እንግዲህ በልተን የምንጸልያቸው ጸሎቶች አሉ። ሳንመገብ ደግሞ ከምግብ በፊት የምንጸልያቸው ጸሎቶች አሉ ማለት ነው ክርስቲያኖች። እና በተለይ ሳንመገብ የምንጸልያቸው ጸሎቶች ወይም ከምግብ በፊት የሚጸለይ ጸሎት በዋናነት በቤተክርስቲያናችን አብይ የሆነ ጸሎት የጸሎት ክፍል እሱም ጸሎተ ቅዳሴ ነው። ሁላችሁም እንደምታውቁት ማንም ሰው ምግብ በልቶ ቅዳሴ ሊያስቀድስ አይችልም፣ ሊቀድስ አይችልም። ምክንያቱም ዋናው የቅዳሴ ዓላማ የክርስቶስ የአምላካችን ቅዱስ ስጋው ክቡር ደሙ የሚከብርበት ታላቅ የጸሎት ክፍል ነው ማለት ነው። እና ይህን ጸሎት ማንኛውም ክርስቲያን ከምግብ ሳይመገብ ነው መጸለይ ያለበት ማለት ነው። ያው ጸሎት ስናነሳ የጸሎት ሁሉ መደምደሚያና ማሰሪያ ትልቁ ጸሎታችን ቅዳሴ ነው። ትልቅ የሚያሰኘውም የክርስቶስ የአምላካችን ቅዱስ ስጋውና ክቡር ደሙ ስለሚከብርበት ነው ማለት ነው ክርስቲያኖች። ሌላው እንግዲህ ከቅዳሴ ውጪ ሳንመገብ የምንጸልያቸው ጸሎቶች እንደ ሰዓታት ማህሌት ካለ አሁን አንድ ሰው ምናልባት ምሽት ራት በልቶ ወደ ጸሎት አዳር ማህሌት ሊቆም ይችላል። እየነጋ ሲሄድ ያው ማህሌትም ሳይበላ ሳይመገቡ የሚቆሙት ነው ማለት ነው። ለምሳሌ ከሰዓት ቅዳሴ ሆኖ ማርፈጃውን ማህሌት የሚቆም ቢሆን፣ ለምሳሌ ዛሬ እመቤታችን ሆና ቅዳሴ ከሰዓት ቢሆንና ሙያውን እስከ ቅዳሴ ሰዓት ድረስ ማህሌት ቢቆም ምግብ ጠዋት ቁርስ ተበልቶ አይቆምም ማለት ነው ክርስቲያኖች። ስለዚህ የማህሌት ሰዓታት እነዚህ ጸሎቶች ምግብ ሳንበላ የምንጸልያቸው ጸሎቶች ናቸው ማለት ነው ክርስቲያኖች። ከዛ ውጭ ደግሞ የነግህ ጸሎት ነው። እንግዲህ እንደምታውቁት ሰባቱንም የጸሎት ሰዓታት ምግብ ሳንመገብ እንጹም ካልን ያው እንበለ ምግብ ኖርን ማለት ነው። ያለ ምግብ ደግሞ የሰው ልጅ መኖር አይችልም። እንበለ ስጋ ኢትቀውም ነፍስ፣ እንበለ ነፍስ ኢትቀውም ስጋ ነው። ያለ ስጋ ነፍስ አትቆምም፣ ያለ ነፍስም ስጋ አይቆምም። እና ስለዚህ ለቁመተ ስጋ ምግብ መመገብ አለብን። ስለዚህ ነገር ግን ነግህ ላይ ጠዋት 12 ሰዓት ላይ አንድ ሰው ልክ ከመኝታው እንደተነሳ የስጋ ምግቡን ከማስቀደሙ አስቀድሞ የነፍስ ምግቡን ጸሎት ያደርሳል ማለት ነው። ውዳሴ ማርያም፣ ዳዊት፣ እንደዚሁም ሌሎች መልካ መልኮች ሊሆን ይችላል፣ ድርሳናት ሊሆን ይችላል፣ የተለያዩ ጸሎቶች ሊጸልይ ይችላል ማለት ነውና የነግህ ጸሎት ምግብ ሳንመገብ ብንጸልይ የተመረጠ ነው ማለት ነው። ብዙ ጊዜ የነግህ ጸሎት ከምግብ በፊት የምንጸልየው ጸሎት ነው። ቀጥታ ከመኝታችን እንደተነሳን ፊታችንን እጃችንን ከተናጻን ወይም ከታጠብን በኋላ ቀጥታ የነግህ ጸሎት እናደርሳለን። ከዛ በኋላ ምግብም እንበላለን። ወደ ቀደመ እንቅስቃሴያችን ወደ ነበረ እንቅስቃሴያችን እንሰማራለን ማለት ነው ክርስቲያኖች። ሌላው እንግዲህ የ3 ሰዓት ጸሎት ነው። የ3 ሰዓት ጸሎትንም ስንጸልይ እንደዚሁ ቁርስ በልተናል። ከ1 ሰዓት እስከ 3 ሰዓት ባለው interval ውስጥ ቁርስ እንበላለን። ስለዚህ ከምግብ በኋላ የምንጸልየው ነው። የ6 ሰዓት የቀንም እንደዚሁ የ9 ሰዓትም የ11 ሰዓትም ልክ እነዚህ ጸሎቶች ሁሉ ከምግብ በኋላ የምንጸልያቸው ጸሎቶች ናቸው። የጾም ሰዓት ሆኖ ያንን ቀን የምንጾመው ካልሆነ እነዚያ ጸሎቶች በፍስክ ቀን ቁርስ በልተን፣ መክሰስ በልተን፣ ምሳ በልተን የምንጸልያቸው ጸሎቶች ናቸው ማለት ነው ክርስቲያኖች። ነገር ግን ከሁሉም በላይ በዋናነት እንድንለየው የሚገባ ነገር አሁን እዚህ ጋር ሰይፈ ሥላሴ ብቻ ስለተጠየቀ ወይም ደግሞ ድርሳነ ሚካኤል ወይም ደግሞ ሌላ ጸሎት ስለተጠየቀ ብቻ ሳይሆን ከምግብ በፊት ልንጸልያቸው የሚገቡ ጸሎቶች ስርዓተ ቅዳሴ፣ ማህሌት፣ ሰዓታት ስንቆም እነዚህን ቁመቶች ቆመን ቅዳሴ በልተን አናስቀድስም። ማህሌትና ሰዓታት ስንቆምም አንበላም ማለት ነው። ከዛ ውጪ የጠዋት የነግህ ጸሎት ላይ ከሆነ ጠዋት ላይ የምንጸልየው ጸሎት ማንኛውም ጸሎት በባዶ ሆዳችን ምግብ ሳንመገብ የምንጸልየው ነው ማለት ነው። ከዛ ውጪ ያሉ ጸሎቶች ለምሳሌ ኪዳንን ብንወስድ አባቶቻችን ኪዳን ያደርሳሉ። የሌሊት ኪዳን አለ፣ ኪዳን ዘሌሊት አለ፣ ኪዳን ዘነግህ አለ፣ የጠዋት ኪዳን እንዲሁም ደግሞ የሰርክ ኪዳን አለ፣ የማታ ኪዳን ማለት ነው። እና እነዚህ ኪዳን ራሱ የጠዋቱ ጠዋት ይደረሳል። እንዲያውም ጠዋቱ ኪዳን ላይ የሰርኩም አብሮ በአንድ ይደረሳል ማለት ነው። የሰርክ ኪዳን ለምሳሌ ምግብ ተበልቶ ማታ ላይ ጸሎተ ምህላ ተደርሶ አሁን ብዙ ጊዜ ኪዳን የሰርክ ኪዳን ሲደረስ እንመለከታለን። ይሄም ምግብ ከተበላ በኋላ የምናደርሰው ጸሎት ነው ማለት ነው። በዋናነት በነገራችን ላይ ጸሎት ዋናው ትልቁ ነገር ከእግዚአብሔር ጋር መነጋገር፣ ምስጋና፣ አምልኮ፣ ውዳሴ ነው። ጸሎት ሁላችሁም እንደምታውቁት ሊቁም እንደሚለው ጸሎትሰ ይእቲ ተናግሮተ ሰብእ ኀበ እግዚአብሔር ልዑል ይላል። ጸሎት የሰው ልጅ ከእግዚአብሔር ጋር የሚነጋገራት ንግግር ነው። ስለዚህ ከእግዚአብሔር ጋር መነጋገር ነው። ተመግበን ልንነጋገር እንችላለን። ሳንመገብ ልንነጋገር እንችላለን። ተመግበን ልናመሰግን እንችላለን። ሳንመገብ ልናመሰግን እንችላለን። ተመግበን ልናወድሰው እንችላለን። ሳንመገብ ልናወድሰው እንችላለን። በዋናነት ግን ማወቅ ያለብን ሳንመገብ የምንጸልያቸው ጸሎቶች የክርስቶስ የአምላካችን ቅዱስ ሥጋው ክቡር ደሙ የሚከብርበትን ስርዓተ ቅዳሴን ሳንመገብ የምንጸልየው ጸሎት ነው ማለት ነው። ክርስቲያኖች እነዚህን በዋናነት ማወቅ አለብን። ስለዚህ ውዳሴ ማርያም ሊሆን ይችላል፣ ድርሳን ሊሆን ይችላል፣ ውዳሴ አምላክ ሊሆን ይችላል፣ ሰይፈ ሥላሴ ሊሆን ይችላል። ማንኛውንም አይነት ጸሎት ተመግበን ልንጸልየው እንችላለን። በዋናነት ግን መሰረት የምናደርገው የምንጸልይበት ጊዜ ነው። ጠዋት የምንጸልይ ከሆነ አሁን ለምሳሌ ሰይፈ ሥላሴ ጠዋት ላይ ምግብ ሳንመገብ ከመኝታችን እንደተነሳን እጅና ፊታችን ታጥበን ልንጸልየው እንችላለን ማለት ነው። እና የምንጸልይበት ሰዓት ይወስነዋል። ተመግበንም ግን እንጸልያቸዋለን ማለት ነው። እነዚህን ጸሎቶች በዋናነት ጸሎት ከእግዚአብሔር ጋር የምንነጋገርበት መነጋገሪያ ቋንቋችን ስለሆነ ማለት ነው። ክርስቲያኖች ከዛ አውድ እንድንረዳው በተለይ ከምግብ በፊትና ከምግብ በኋላ የሚባሉ ጸሎቶችን በዋናነት ከዚህ አውድ ብንለያቸው መልካም ነው ብዬ አስባለሁኝ። ጥያቄውን ላደረሳችሁን ቤተሰባችን ከልብ እናመሰግናለን። ሌሎቻችሁም እንደዚሁ ጥያቄ ያላችሁ ቤተሰቦቻችን ጥያቄ እንደዚሁ ከዚህ ከቪዲዮ ስር comment ላይ አስቀምጡልን። ሀሳብ አስተያየታችሁን comment ላይ አድርጉልን። ቪዲዮ ማየት ጀምሩ ሁልጊዜም እንደምንላችሁ like በማድረግ ለወዳጅ ዘመዶቻችንም share እያደረጋችሁ እንድታበረታቱን። ሚዲያችን እንግዲህ ከትላንቱ ለዛሬው ዳዴ እያለች እያደገች ነውና ያለችው ነገ ትልቅ ሚዲያ ሆኖ መንፈሳዊ ትምህርቶችን የምንማማርበት ቃለ እግዚአብሔር የሚተላለፍበት ሚዲያ እንደሚሆን ከእግዚአብሔር ጋር እናስባለንና ከጎናችን ሆናችሁ እንድትደግፉ እንድታበረታቱን በእግዚአብሔር ስም እናሳስባለን። ውድ ቤተሰቦቻችን እግዚአብሔር ይስጥልኝ። አመሰግናለሁ።